ሰላም ውድ የቻናሌ ተከታታዮች፣ እንደምን አላችሁ? ደህና ናችሁ? እኔ ከእግዚአብሔር ሰላም ነው። አንተ ደግሞ ዛሬ happy new year ልላችሁ ነው የመጣሁት ማለት ነው። ይቅርታ፣ የተለያየ ማለት ነው። በጣም ደስ የሚል ነበረ፣ ግን ያው record ለማድረግ ብዙም አልተመቸኝም ማለት ነው። በጣም ድምጽ ነበረ፣ copyright እንዳይዘኝ ፈርቼ ነው ማለት ነው። ስለዚህ ይሰማል ብዬ አስባለሁ። Like፣ share፣ subscribe አድርጉ። Happy new year ለሁላችን እንኳን አደረሰን እያልኩ ሰላም የፍቅር የአንድነት ያድርግልን። በሁሉም ሀገር ላለን የጥሩ ሁኔታ ሀገራችን ሰላም ሆኖ የምንግባበት ሰላም የፍቅር የአንድነት ያድርግልን እላችኋለሁ። ባለንበት በስደት ዓለም ላለን በሙሉ ማለት ነው። የሆን አመት የፍቅር የደስታ ያድርግልን ብዬ አስባለሁ እና እንደዚህ ጥሩ ምኞት እመኛለሁ ማለት ነው። እኔም ሀገሬ ገብቼ ከቤተሰቦቼ ጋር የምገናኝ ያድርገን። የእውነት በቃ ስደት ይበቃን ይበለን እስኪ ሞልተልን እግዚአብሔር አምላክ ያው ሁላችንን ጤና እድሜ ያድለን፣ ባለንበት ሁሉ ጊዜ ጤና ነው የምለው እና በርትላችኋለሁ። በጣም ነው የምወዳችሁ። በጣም like share በምታደርጉልኝ ሁሉ በጣም አመሰግናለሁ። እንዲሁም ደግሞ እንዳልኳችሁ happy new year ሲባል እዚህ ሀገር በጣም የሚደሰቱት የእውነት በጣም በጣም ደስ ይላል ማለት ነው። እና አዲስ አመት፣ አዲስ አላማ፣ አዲስ ህልም የምታልምበት፣ በጣም ጥሩ ነገር የምትመኝበት ነው። እና so በአዲስ አመት በአዲስ ነገር በጥሩ ነገሮች ሁሉ ስለምትነሳበት ማለት ነው። እና እንደዛ ነው እላችኋለሁ። ሁላችንም የሰላም የፍቅር የአንድነት ያድርግልን እላችኋለሁ። እኛም ባለንበት ሰላምን የፍቅርን የአንድነትን ይስጠን። So ይሄን ሁሉም ያኔ ሁሉም ነገር ማለት ለበጎ ነው። አንዳንድ ነገር ያው ጥሩዎችን መጥፎዎችን የምንጥልበት ነው እና በአዲስ መልክ በአዲስ ህይወት ማለት ህይወት ይቀጥላል። የእውነት አንዳንዴ ያኔ ማናገኘውን ምንህልመውን ህልም አለና ያን ህልም አንድ ጊዜ እግዚአብሔር አምላክ ሆነን ሁሉ ነገር ይሳካል ብዬ አስባለሁ። የእውነት አንዳንዴ ከእግዚአብሔር ስንርቅ በጣም የሆነች ነገሮችን ያሰብናቸው ብዙ ይበላሻሉ፣ ብዙ ላይሳኩ ይችላሉ። እና እግዚአብሔርን የተደገፈ ነገር ግን ምንም ያህል ምንም ሁሉም በፍቅር በሰላም ነው የምትፈታው እና በጣም ነው እንደዚህ እውነት አንዳንዴ ጸሎት አድርገን በጣም ነው የሚቀለኝ። አንዳንዴ ከጸሎት ርቀን ግን በጣም ከባድ ነው ማለት ነው። እና የሰላም የአንድነት ያድርግልን፣ ሀገራችንን ሰላም ያድርግልን እላለሁ። ባለንበት ሁላችንም ጸሎት እናድርግ። አሁን ሁላችን ማለት በያለንበት፣ ምክንያቱም ከምንም በላይ እውነት ጸሎት ነው ብዬ ነው የማስበው። ምክንያቱም በዚህ ዓለም ላይ ስትኖር በቃ ካለ ጸሎት እግዚአብሔርን አግዘኝ እያልክ መኖር ካልሆነ በስተቀር በጣም ከባድ ነው። እና ባለንበት ለሁላችንን የፍቅር የሰላም ዘመን ያድርግልን እላለሁ። እኛም ደግሞ ሀገራችን ገብተን የሰላም ሀገራችን በጥሩ ሁኔታ የምንሰራበት የስራ ሁኔታ የሚፈጠርበት ያድርግልን እላችኋለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንዲሁ ደግሞ በጣም ደስ ይል ነበር። ይሄን ደግሞ የምታዩት በሩቁ ፌስቲቫል ዱባይ ይባላል። ፌስቲቫል ዱባይ ላይ የማታውቁትን ያንን በሩቅ የምታዩ ደግሞ ያው ቡርጅ ኸሊፋ ማያውቅ የለም። በዱባይ ውስጥ በጣም ትልቁ ህንጻ ማለት ነው። እናንተ በጣም ትወዱታላችሁ ብዬ አስባለሁ። ስለዚህ የዛሬውን በዱባይ ላይ በነበረ ማለት ነው እንደዚህ ይመስላል ማለት ነው። እናንተ ከወደዳችሁ like፣ share አድርጉ፣ subscribe አድርጉ ማለት ነው። አዎ በጣም ነው የሚያምረው፣ በጣም ደስ ይላል ማለት በተለይ የፌስቲቫል የነበረው በጣም ያምራል። በሩቅ ያለው ፌስቲቫል ዱባይ ነው። በጣም ነው የሚያምረው ማለት ነው። እኔ እኮ ከላይ ሆኜ ነው የምቀርጽ ያለሁት መጨረሻ ፎቅ ለዛ ነው የምቀርጽላችሁ ማለት ነው። ለምን አላሳያቸውም የዩቲዩብ ተከታታዮች ብዬ ነው ከፎቅ ወጥቼ ማለት ነው። እና በዚህ ላይ ድምጽ የልጆች በጣም ስለነበረ ነው copyright እንዳይዘኝ ፈርቼ ማለት ነው። እና በዚህ ድምጽ በጣም ነው የነበር፣ በዚህ በብዙ ሁኔታት ነበረ ማለት ነው። በጣም ነው ደስ የሚለው፣ ብዙ ቦታ ላይ ስለነበረ ብዙ የቡርጅ ኸሊፋም በጣም ትልቅ ነበረ ማለት ድምፁ በትልቅ ነው የሚጓጓውና እዩ እንደምታዩት ማለት ነው። ስለዚህ በጣም ትወዱታላችሁ ብዬ አስባለሁ። ሰላምን፣ አንድነትን፣ ፍቅር ያምጣልን። Like፣ share፣ subscribe አድርጉ። ደግሞ ቻናል ያሳድጉኝ፣ የእውነት subscribe አድርጉልኝ እስኪ ምን ይከፈልበታል? እና እስኪ ጥሩ ጥሩ ተመኙልኝ የኔ ውዶች የዩቱብ ተከታታዮች እና ጥሩ ነገር እስኪ ተመኙልኝ ይላችኋለሁ። እና የዛሬ ይሄን ይመስላል። ያው በሌላ ፕሮግራሞች በሌላ ቪዲዮዎች እስከምመጣችሁ ግን እናንተም like፣ share፣ subscribe ማድረጋችሁ እንዳትረሱ እላችኋለሁ። ያው ሁሉም ሰው ባለው አቅም ይሰራል። ያው አንዳንዴ ቪዲዮዎችን ማየት አሁን like ማድረግ እንዳትረሱ ማለት ነው። ሁላችን እንኳን አደረሰን። የሰላም የፍቅር የአንድነት እንዲሆንልን ደግሞ የሁል ጊዜ ምኞቴ ነው ማለት ነው። ምክንያቱም አንድ ሰው ለጥሩ ጥሩ ከተመኘ ነው ጥሩ የምታገኘው ይባላል። ስለዚህ እናንተም ጥሩ ተመኙ፣ ጥሩ ታገኛላችሁ። ያው በጣም ነው ደስ የሚለው። እዚህ ጋር ደግሞ በቃ በሁሉም ቦታ ሲበላው በጣም እና መብራቱ ሁሉ በቃ ይበራ ነበረና በጣም ደስ ይል ነበረ እላችኋለሁ። አሁን በቃ ለመተኛት እየገባሁ ነው record ማድረግላችሁ ማለት ነው። ስለዚህ በዚህ ላይ like አድርጉ፣ share አድርጉ፣ subscribe አድርጉልኝ፣ አሳድጉኝ፣ ተው አብረን እንደግ እላለሁ እና በጣም የሚያምረው ማለት ነው። ይህን በሩቅ መስታወት ፌስቲቫል ዱባይ ብያቸዋለሁ። በዚህኛው ያለው ደግሞ ቡርጅ ከሊፋ ነው። ትልቁ ህንጻ ማለት በዱባይ ውስጥ ትልቅ ህንጻ አለ። ከትልቅ ህንጻ ቀጥሎ ያለ ማለት ነው። እና በጣም ነው የሚያምረው ውስጥ ላይ ብትገቡ ማለት ነው። አቤት ሲያምር እላችኋለሁ። እና በጣም ደስ ይላል። እንደዚህ ይመስላል ማለት ነው። እና ትወዱታላችሁ። ህንጻዎች በጣም ያምራሉ። ሀገራችን ራሱ እንደዚህ ሆናለች እኮ አይደለም? እና በጣም ነው የሚያምረው። እዩት። እና እንደዚህ ይመስላል ማለት ነው። እንደምትወዱት ተስፋ አድርጋለሁ። Like share አድርጉልኝ፣ subscribe ያላደረጋችሁ subscribe አድርጉ፣ እንዲሁም share አድርጉት ማለት ነው። ምንም አይከፈልበትም። የእውነት ልጆቼ ወደ እኔ እየቀረጹ ነበረ። ለዛ ነው በዛ ላይ ከዛ የሚታየች ማለት ነው። ግን አይታይም ብዙ ምክንያቱ ከላይ ስለነበር ማለት ነው። ስለዚህ አሳድጉኝ፣ like share አድርጉ፣ subscribe like አድርጉ። የእውነት like እስኪ አድርጉ። ለምንድን ነው ግን ቪዲዮ ለቃለሁ ግን like አታድርጉልኝ? ኧረ ተው ተው፣ like አድርጉ። ወዳችኋለሁ። በጣም አመሰግናለሁ። Bye bye። መልካም ምሽት።